አሰላሙ አለይኩም ወራህመቱላሂ ወበረካቱም። ሰላም ጤና ይስጥልኝ። ውድና የተከበራችሁ የማሊከም ኤክስ መረጃ ተከታታይ ቤተሰቦቻችን እንደምን ውላችኋል? ለሰዓቱ ያልናቸውን በሰዓታችን ይዘን ተገኝተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በትህትና እንጋብዛለን። ጠቅላላ ጉባኤው በታቀደለት ቀን ይከናወናል። ህጋዊነቱን ያሟላ ጉባኤ የትኛውም አካል ሊያስቆመው አይችልም። ሁሉም የሚካሄደውን በንቃት እየተከታተለ ነው። ሁሉም ህዝበ ሙስሊም ይህ እንዲሳካ ሁሉም የበኩሉን ሚና ሊወጣ ይገባል። የመንግስት ኃላፊዎች ለሙስሊሙ ጊዜ ወገቤን የሚሉት ለምንድን ነው? አንዳንድ የመንግስት ኃላፊዎች የመጅሊሱን ጠቅላላ ጉባኤ ለማደናቀፍ ከምርጫ በኋላ የሚል አዲስ ጨዋታ ማምጣታቸው በጣም የሚያሳዝንና የሚያሳፍር ነው። የህዝበ ሙስሊሙን ተቋም ለማስተካከል የሚያስፈልገውን ሁሉ እንድታሳልጥ የተመደበች ወይዘሮ ሙፈሪሃትም ሆነ አንዳንድ የፌዴራል ፖሊስ ኃላፊዎች 26 ዑለማዎችና 7 የቦርድ አባላት የሚሰበሰቡበትን ስብሰባ ለማዘዋወር ይህን ያክል ለምን እንደሚጥሩ ግልጽ አይደለም። ስብሰባው በመጅሊሱ ጉዳይ ላይ ሲቀልዱና አማና ሲያጎድሉ የነበሩ ጥቂት ሰዎች ለተጠያቂነት የሚቀርቡበት አንድ ተራ ስብሰባ እንጂ አገራዊ ክስተት አይደለም። ለምንስ ሲባል ይዘዋወራል ነው ወይስ የመንግስት ኃላፊዎች እንደ ቀድሞ የህወሓት ዘመን የሙስሊሙን ተቋም መጫወቻ ሊያደርጉ ነው የሚፈልጉት? ጠቅላላ ጉባኤው እንዳይደረግ ሽማግሌ እስከ መላክና ከምርጫ በኋላ አድርጉት የሚል ልመና እስከ ማቅረብ እየደረሰችው ወይዘሮ ሙፈሪሃት የፕሮቴስታንት አብያተ ክርስቲያናት አንድነት ካውንስል የተመሰረተበትን አንደኛ ዓመት ለማክበር በአዲስ አበባ ስቴዲየም በተካሄደው ግዙፍ ፕሮግራም ላይ ከተገኘች ገና ጥቂት ቀናት እንኳን አላለፉም። ለሙስሊሙ አንድ ተራ ጠቅላይ ጉባኤ ስብሰባ ግን ከምርጫ በኋላ ይሁንልን ትላለች። የሙስሊሙ ማህበረሰብ አባላትና ዑለሞች ጋር የሚደረጉ ስብሰባዎችን በተደጋጋሚ ትሰርዛለች። ለረጅም ጊዜ ተከፍሎ የቆየውን ሲኖዶስ እርቅ ለማሳለጥ አንድ ዓመት እንኳ ያልፈጀባቸው የመንግስት ኃላፊዎች ለምንድነው ለሙስሊሙ ጊዜ ወገቤን የሚሉት? ለምንድነው ሙስሊሙን ማህበረሰብ የሚንቁት? በጣም ያሳፍራል። ትዝብቱ ይደርሳቸው ይሆናል እንጂ የመንግስት ኃላፊዎች ወደዱም ጠሉም ጠቅላላ ጉባኤው መካሄዱ አይቀርም። ህዝበ ሙስሊሙ ድርጅቱን አስበልቶም በዝምታ አይቀመጥም። አባቶቻችን ለተቋሙ ሲታገሉ አልፈዋል። እኛም ለልጆቻችን ተቋሙን እስክናስረክብ እየታገልን እንቀጥላለን። ሙስሊሙ ስለ ሀገሩ መታገል ይፈልጋል። የሀገሩን የተሰባበረ ምስል ለማሟላት በተሰጠው ትንሽ ነገር ከመጠን በላይ እያመሰገነና አሜን እያለ ሲቀበል መኖሩም ታስሮ ተገርፎ ተጨቁኖ ሲያበቃ ቢሆን ሀገሬ ብሎ በየቦታው ሽንጡን ገትሮ ሲሞግት መጪውን የተስፋ ዘመን እያለመ አሁንም ተንጠልጥሎ መጠበቁ ሀገር ማለት የሚሰጠኝ ሳይሆን የምቀበለው፣ የምኖርበት ሳይሆን የምሞትለት ነው ብሎ የመጣው ሁሉ ሲገድለው፣ የመጣው ሁሉ ባይተዋር ሲያደርገው እህ እያለ ቻል ማድረጉ ስለ ሀገሩ ነው። ወላሂ ሙስሊሙ ከማንም በላይ ሀገሩን ይወዳል። ይሁንና ከጊዜ ወደ ጊዜ እነዚያን የተበጫጨቁ ኢትዮጵያዊ ምስሎች በልቡ አኑሮ መታገሉ ያናደዳቸው ሀገሩን ያንተ አይደለችም እያሉት የለም እወዳለሁ ብሎ የሙጥኝ ማለቱ ሊያስከብረው ሲገባ ጭራሽ ለትግሉ ለመስዋዕትነቱ የሚከፈለው ግልምጫና እርግጫ ሆነ። ተው ግዴላችሁም፣ የማንም ወመኔ መጫወቻ አታድርጉት ይህንን ምስኪን ህዝብ። ተው ግዴላችሁም፣ በልቡ ሰፋፍቶ ያኖራትን ኢትዮጵያ አትቅደዱበት። እስቲ አሁን ማን ይሙት ሙስሊሙ ለሀገሩ ለከፈለው መስዋዕትነት አንድ ጉዳዩን የሚያስፈጽምለት ተቋም ከባድ ውለታ መሆኑ ነው። ተው ግዴላችሁም፣ በቁስሉ ላይ እንጨት አትስደዱበት። ተመሳሳይ በሆነ መረጃም በመጅሊሱ ጉዳይ አክቲቪስት ከድር ይህን አስፍሯል። የመጅሊሱን ጉዳይ የተከፈለውን ዋጋ ሁሉ ከፍለን በዚህ 4 ቀን ውስጥ ማጠናቀቅ አለብን።
ለዛም ደግሞ ዝግጁ ነን። ሙስሊሙ ለዚች 4 ቀን ሁሉንም ነገር ለይደር አስቀምጦ የመጅሊሱን ጉዳይ መቋጨት አለበት። አይኑም ጆሮውም መጅሊሱ ላይ ብቻ ማድረግ አለበት። ማንም ምንም እንዲያደርግ ልንፈቅድለት አይገባም። መንግስት ከጀርባም ሆነ ከፊት ለፊት የሚሰራውን ሴራ ለራሱ ሲል ቢያቆም መልካም ነው። ካልሆነ ከህወሓት ጥፋትና ውድቀት መማር ካልቻለ መንገዱን ጨርቅ ያርግለት። የ100 ዓመታት ትግል ፍሬ የምናይበት ህዝባዊ መጅልስ የሚመሰረትበት ቀናት በመጪው 4 ቀናት ብቻና ብቻ ነው። ሙስሊሙ መስዋዕትነት ከፍሎ ባመጣው ለውጥ በመንግስት የድህነት ቅጥረኞች እየተበጠበጠ መኖር አይችልም። ወይ ህዝበ ሙስሊሙን ወይ ጥቂት ሙሰኛ ማፊያዎችን መምረጥ አለበት። በየትኛውም መንገድ ወደ ኋላ እንደማንል ብቻ ገዢው ብልጽግና ማወቅ አለበት። የፕሮቴስታንት ወገኖቻችን ደስታ ትላንት በአዲስ አበባ ስታዲየም እንዳየነው ሁሉ የሙስሊሙንም የህጋዊና ህዝባዊ መጅልስ ይቋቋም ጥያቄ በሸራተን አዲስ ቅዳሜና እሁድ ተቋጭቶ ማየት እንፈልጋለን። ይህ ካልሆነ ምርጫም ሆነ ሌላ ዝባዝንኬ ይኖራል ብሎ እንዳያስብ መንግስት። በሌላ መረጃችን በየመን መዲና ሰነአ በሚገኝ አንድ የስደተኞች እስር ቤት ውስጥ በተነሳ የእሳት ቃጠሎ ለጠፋው ህይወት ጥልቅ ሐዘን እንደተሰማው የየመን አማጺ ቡድን አስታውቋል። የ44 ስደተኞችን ህይወት የቀጠፈው እንዲሁም 193 ደግሞ የተጎዱበትን የእሳት ቃጠሎ ድንገተኛ መሆኑንም ከፍተኛ የሁቱ ባለስልጣን አስታውቀዋል። በሰነአ የስደተኞች እስር ቤት የተነሳው ድንገተኛ እሳት አደጋ የተሰማንን ጥልቅ ሐዘን ማስተላለፍ እንፈልጋለን በማለት የሁቱ ምክትል የውጭ ጉዳይ ሚኒስትር ሁሴን አልአዚ በአማጺው በሚቆጣጠረው አልማሲራህ ቴሌቪዥን መልእክታቸውን አስተላልፈዋል። አደጋው እንዴት እንደተነሳ ምርመራ እየተደረገ እንደሆነም ጠቅሰዋል። የተባበሩት መንግስታት ድርጅት ነፃ የሆነ ምርመራ እንዲደረግ አጥብቆ ጠይቋል። ሂውማን ራይትስ ዎች በበኩሉ ማዕከሉ ላይ የተተኮሰ መሳሪያ ለቃጠሎ መነሻ እንደሆነ ጠቅሶ ለዚህም የሁቱ አማጽያንን ጥፋተኛ አድርጓቸዋል። ቀጣይ ወደ ሆነው መረጃችን ስንሸጋገር በኢትዮጵያ ኮቪድ-19 በጽኑ የሚታመሙና የሚሞቱ ሰዎች ቁጥር በአስደንጋጭ ሁኔታ ጨመረም። በኢትዮጵያ ከጥቂት ሳምንታት ወዲህ በኮሮና ቫይረስ ወረርሽኝ የሚያዙ፣ ወደ ጽኑ ህሙማን ክፍል የሚገቡና በበሽታው ህይወታቸውን የሚያጡ ሰዎች ቁጥር በአስደንጋጭ ሁኔታ እየጨመረ መሆኑን የህብረተሰብ ጤና ኢንስቲትዩት አስታወቀም። ቀደም ሲል በጽኑ ህሙማን ክፍል ውስጥ ሕክምና እያገኙ የነበሩ ሰዎች ቁጥር በ400ዎች ውስጥ የቆየ ሲሆን ይህ አሃዝ ባለፉት ቀናት ውስጥ 500ን ተሻግሮ ወደ 600 መጠጋቱን በየዕለቱ የሚወጣው የበሽታው የዕለት ሁኔታ ሪፖርት ያመለክታል። ሰኞ ዕለት በጽኑ ህሙማን ክፍል ውስጥ ይገኙ የነበሩ ሰዎች ቁጥር 531 የነበረ ሲሆን ትናንት ማክሰኞ ቁጥሩ በ60 ጨምሮ 591 በመድረሱ በሕክምና ተቋማቱ ላይ ጫና መፍጠሩ ተነግሯል። በዚህም ሳቢያ የጽኑ ህሙማን ክትትል ለሚያስፈልጋቸው ሰዎች በሚውሉት የሰው ሰራሽ መተንፈሻ መርጃ ወይም ቬንቲሌተር እና ኦክስጅን አቅርቦት ላይ እጥረት አጋጥሟል። የህብረተሰብ ጤና ተቋም ትናንትና እንዳለው የሰው ሰራሽ መተንፈሻ ድጋፍ ከሚያስፈልጋቸው ሰዎች መካከል 8ቱን በመጠባበቅ ላይ ነበሩ። ካለፈው ሳምንት ጀምሮ በነበሩ ቀናት የተደረጉ የኮቪድ-19 ምርመራ ውጤቶች እንደሚያመለክቱት በየዕለቱ በአማካይ ከ1300 በላይ ሰዎች ላይ በወረርሽኙ መያዛቸውን ያመለክታል። አጠቃላይ የምርመራ ውጤት በመቶኛ ሲሰላ ከተመረመሩት 100 ሰዎች ውስጥ በአማካኝ 19 ሰዎች ቫይረስ ተገኝቶባቸዋል። በዚህም በኮቪድ-19 የሚያዙ ሰዎች ቁጥር ከ32% በላይ ጨምሯል።